ጎረቤት ሀገራት የጋዛን ስደተኞች ለመቀበል ይዘጋጁ ሲሉ የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ጥሪ አቀረቡ። በተያያዘ ዜና የባይደን አስተዳደር ወደ እስራኤል እንዳይጓዝ አግዶት የነበረውን ከባድ ቦምብ ወደ ቴል አቪቭ እንዲጓዝ ፍቃድ ሰጥተዋል። ቃለ መሐላ ፈጽመው ለሁለተኛ የስልጣን ዘመን ወደ ነጩ ቤተ መንግሥት ከገቡ አንድ ሳምንት ያስቆጠሩት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለወትሮም ለእስራኤል ያላቸው ፍቅር የተደበቀ አልነበረም። ይህም በአንደኛው የስልጣን ዘመናቸው የአሜሪካን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም በማዞር፣ ዌስት ባንክን በተመለከተ ለእስራኤል እውቅና በመስጠትና በሌሎችም ለእስራኤል ባደሉ ውሳኔዎቻቸው ተስተውሏል።
We will move the American embassy to the eternal capital of the Jewish people, Jerusalem.
በአሁኑ የሁለተኛ የስልጣን ዘመናቸው ደግሞ ባለፉት ጊዜያት በጦርነቱ ወደ ፍርስራሽነት በተቀየረችው ጋዛ ከተማ ነዋሪ የሆኑ ፍልስጤማውያን ግብፅና ዮርዳኖስን ወደ መሳሰሉ ጎረቤት ሀገራት እንዲጓዙና ከተማዋ መጽዳት እንዳለባት የሚያመላክት እቅድ ይዘው መምጣታቸውን ይፋ አድርገዋል። ለወራት የዋይታ ድምፅ ሲሰማባት የከረመችው፣ የእስራኤል ጀቶች በሰማይ እግረኛ ጦሯ ደግሞ በምድር ሲያርሳት የከረመችው ጋዛ ዛሬ ላይ ቅብቅብ እርሻ መስላለች። ትራምፕ ያለፈው ቅዳሜ አድርገውታል በተባለው ንግግራቸው ከ1.5 ሚሊዮን በላይ የሚልቁ ፍልስጤማውያን ዜጎችን ግብፅና ዮርዳኖስ ቢቀበሉ ደስታቸው እንደሆነ አሳውቀዋል። ለዚህ በምክንያትነት ያስቀመጡት ደግሞ በጋዛ ያለውን ሁሉንም ነገር ለማጽዳት በማሰብ ነው። አሁን ላይ ጋዛ ሙሉ በሙሉ ወድማለች፣ በርካታ ሰዎችም በስፍራው ሞተዋል የሚሉት ትራምፕ ከሌሎች አረብ ሀገራት ጋር በመሆን በሌሎች አካባቢዎች ቤቶችን በመገንባት ሰዎቹ በሰላም እንዲኖሩ ማድረግ ይቻላል ብለዋል። ከሰሞኑ ሲወጡ የነበሩ መረጃዎች በጋዛ በጦርነቱ ምክንያት በየቦታው የወዳደቁ ፈንጂዎችን አጽድቶ ጋዛን መልሶ ለመገንባት በጥቂቱ 10 ዓመት ሊፈጅ እንደሚችል ሲጠቆም ነበር። ነገር ግን ይህ የ78 ዓመቱ ፕሬዝዳንት አዲስ ዕቅድ በርካታ ተቃውሞዎችን እያስተናገደ ይገኛል። ከ7 ዓመት በፊት የአሜሪካን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም የማዞር ውሳኔ ምስራቅ ኢየሩሳሌም የፍልስጤም አስተዳደር የወደፊት መቀመጫ ናት የሚሉ ፍልስጤማውያንንና ደጋፊዎቿን እንዳስቆጣው ሁሉ ከጋዛ ውጪ መኖሪያ ቤቶችን ሰርቶ የጋዛ ነዋሪዎችን ከጋዛ የማንሳቱ ሐሳብም በርካቶችን አስቆጥቷል። ለፍልስጤማውያን ነጻነት እታገላለሁ ከሚለው ሐማስ እስከ ዮርዳኖስ፣ በምርጫው ትራምፕን ሲደግፉ ከነበሩ አረብ አሜሪካ ቡድኖች እስከ ግብፅ የትራምፕን እቅድ እንደሚቃወሙ በይፋ መግለጫ የሰጡ አካላት ሆነዋል። በፍርስራሾች የታመቀችው ጋዛ እስክትጸዳ፣ በሌላ ስፍራ ለነዋሪዎቹ ይገነባል የተባለው ቤት እስኪሰናዳ ስደተኞችን እንዲቀበሉ በትራምፕ የታጩት ግብፅና ዮርዳኖስ ሐሳቡን እንደማይደግፉት ተናግረዋል። የዮርዳኖሱ ውጭ ጉዳይ ሚኒስትር አይማን ሳፋዲ ፍልስጤማውያንን ከጋዛ ውጭ ለማስፈር የተያዘውን እቅድ ሀገራቸው የማትደግፈው መሆኑንና ይህም አቋም የማይቀለበስና የማይለወጥ መሆኑን በአጽንኦት አሳስበዋል። የአፍሪካዊቷ ሀገር ግብፅ ውጭ ጉዳይ መስሪያ ቤት በበኩሉ የፍልስጤማውያንን መብት ለመጠበቅና ከምድራቸው ጋዛ ነቅሎ ወደ ሌላ ቦታ ለማስፈር የሚደረገውን ሂደት በመቃወሙ ረገድ ቁርጠኛ መሆኑን አሳውቋል። ፍልስጤማውያንን ከምድራቸው አንስቶ ወደ ሌላ አካባቢ ለማስፈር የሚወጡ ማናቸውም አይነት እቅዶች ተቀባይነት የላቸውም ያለው ደግሞ ያለፉትን 15 ወራት ከእስራኤል ጋር ሲተናነቅ የሰነበተው ታጣቂ ቡድኑ ሐማስ ነው። ይህን ከእስራኤል የዘውትር ትልም ጋር የሚገጥምና ከሕዝባችን መብትና ነጻ ፍላጎት ጋር የሚጋጭ እቅድ አሜሪካ መተው ይኖርባታል ሲል ሐማስ ባወጣው መግለጫ ጥሪ ማቅረቡን አናዶሉ ዘግቧል። ቡድኑ ከአሜሪካ አስተዳደር የሚሻውንም ያሳወቀ ሲሆን ፍልስጤማውያን ነጻነታቸውን እንዲያገኙና ኢየሩሳሌምን ዋና መቀመጫ ያደረገች የራሳቸውን ነጻ አገር መመስረት እንዲችሉ አሜሪካ ልታግዝ ይገባል የሚለውን በትኩረት ስለማንሳቱ ዘገባው አክሏል። እንደ አውሮፓውያን አቆጣጠር በ1967 እስራኤል ከጎረቤት አረብ ሀገራት ጋር አድርጋው በአሸናፊነት ባጠናቀቀችው የ6 ቀናቱ ጦርነት ወቅት ምስራቅ ኢየሩሳሌምን ከፍልስጤም በመውሰድ ወደ ራሷ ግዛት አስገብታለች የሚል በፍልስጤማውያንና በእነርሱ ጎራ ከተሰለፉ ወገኖች ወቀሳ ሲሰነዘርባት ቆይቷል። የሐማስ ፍላጎትም ይህችን ከተማ ርዕሰ መዲና በማድረግ የፍልስጤምን ሀገረ መንግስት መመስረት ነው። እስራኤልም ሆነች በትራምፕ የምትመራው አሜሪካ በአንጻሩ ይህን የታጣቂ ቡድኑን ፍላጎት የሚጻረር አቋም ነው ያላቸው። ለዚህም ማሳያው ትራምፕ በመጀመሪያው የስልጣን ዘመናቸው ቴልአቪቭ ይገኝ የነበረው የአሜሪካ ኤምባሲ ወደ ኢየሩሳሌም እንዲዞር ያሳለፉት ውሳኔ ፕሬዝዳንቱ ከእስራኤል ጎን ለመቆም ያላቸውን ጽኑ መሻት ቁልጭ አድርጎ ያሳየ እንደሆነ በበርካቶች ይነሳል። በሌላ በኩል ትራምፕ ወደ ነጩ ቤተ መንግስት መንበረ ስልጣን እንዲመለሱ ባደረጋቸው ምርጫ ላይ ደጋፊዎቻቸው የነበሩት አረብ አሜሪካውያን ማህበረሰቦች ይህን እቅድ እንደሚቃወሙት ገልጸዋል። የአረብ አሜሪካውያን ኮሚቴ ሊቀመንበር የሆኑት ዶክተር ቢሻራ ባህባህ ፕሬዝዳንት ትራምፕ ፍልስጤማውያንን በውድም ሆነ በግድ ከጋዛ ወደ ግብፅና ዮርዳኖስ ለማሸጋገር የያዙትን እቅድ እንደሚቃወሙት መናገራቸውን ስካይ ኒውስ ዘግቧል። ሚቺጋንን በመሳሰሉ ግዛቶች ላይ ትራምፕ በካማላ ሃሪስ ላይ የበላይነትን እንዲወስዱ የቻሉት በዛ አካባቢ የሚኖሩ በርካታ ቁጥር ያላቸው የአረብ አሜሪካውያን ማህበረሰቦች ድምፃቸውን ለሪፐብሊካኑ ተወካይ በመስጠታቸው እንደሆነ የጠቆመው ዘገባው፣ የእስራኤልንና ፍልስጤምን ጉዳይ ለመፍታት ብቸኛው አማራጭ የሁለት መንግስታት መፍትሄ መሆኑን እኚህ ማህበረሰቦች ባወጡት መግለጫ ላይ አስምረዋል ብሏል። ዶክተር ቢሻራ ባህባ ትውልደ ፍልስጤማዊ ሲሆኑ በአሜሪካ ስኬታማ የንግድ ሰው መሆናቸው ይነገራል። ያለፈው ወርሃ ህዳር ላይ በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ደግሞ አረብ አሜሪካውያኑ ትራምፕን እንዲመርጡ በማሳመኑ ረገድ ከፍተኛ ሚና እንደነበራቸውም ተነግሯል። በእርግጥ ባለፉት የጋዛ የጦርነት ወቅቶች ባይደንና አስተዳደራቸው ለእስራኤል ባሳየው ድጋፍ ምክንያት ዶክተር ባህባህን የመሳሰሉ ከቴልአቪቭ በተቃራኒ የተሰለፉ አካላት ባይደን ከበቀሉበት ዲሞክራቲክ ፓርቲ የሚወከል ግለሰብ ወደ ነጩ ቤተ መንግስት እንዳይገባ አበክረው ሰርተዋል። ሆኖም ለእስራኤል ባላቸው ሆደ ስሱነትና ደጋፊነት ሚዛን የሚለኩ ከሆነ የ78 ዓመቱ ዶናልድ ጄ ትራምፕ በብዙ ርቀት ከባይደን ይልቅ በነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይመረጣሉ። ሌሎች የልዕለ ኃያሉ ሀገር መሪዎች በዌስት ባንክና ኢየሩሳሌም ጉዳይ ላይ የሚሽኮረመሙትን ያህል ትራምፕ እንደማያመነቱ በመጀመሪያ የስልጣን ዘመናቸው ላይ ተስተውሏል። ለዚህም ይመስላል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የትራምፕ ማሸነፍ ከታወጀበት ወቅት ጀምሮ በየጊዜው ትራምፕን የሚያንቆለጳጵስ መልእክታቸውን በተንቀሳቃሽ ምስል በማስተላለፍ የተጠመዱት።
Congratulations, President Trump. Thank you, President Trump, for keeping your promise to give Israel the tools it needs to defend itself.
ፍልስጤማውያን ወደ ሌላ ቦታ ይስፈሩ የሚለውን እቅዳቸውን በተናገሩበት ዕለት ትራምፕ ሌላኛው ይፋ ያደረጉት በባይደን ዘመን ታግዶ የነበረው የ2000 ፓውንድ ከባድ ቦምብ ወደ እስራኤል እንዲጓጓዝ መፍቀዳቸውን ነበር። በወቅቱ የባይደን አስተዳደር ከ500 ፓውንድ ጀምሮ እስከ 2000 ፓውንድ ድረስ ያሉ ከባድ ቦምቦችን ወደ እስራኤል እንዳይጓጓዝ ያገዱት ቦምቦቹ በሚጣሉበት ወቅት የጥፋት አድማሳቸው ሰፊ በመሆኑ ንጹሐን ሰለባ እየሆኑ ነው በሚል ከዓለም ዙሪያ ተቃውሞዎች በመበርታታቸው ነበር። ትራምፕ ታዲያ ይህን በእግድ የቆመ ቦምብ ወደ እስራኤል እንዲጓጓዝ ፈቅደናል ያሉ ሲሆን፣ እስራኤላውያኑ እነዚህን ቦምቦች ለረጅም ጊዜ ሲጠብቋቸው እንደነበርም ገልጸዋል። የቀድሞ አስተዳደር የጣለውን ይህን እግድ ስለምን ሊያነሱ ወደዱ ተብለው የተጠየቁት ትራምፕ ምክንያቱም እነዚህን ቦምቦች እስራኤላውያኑ ገዝተዋቸዋል ሲሉ ምላሻቸውን ሰጥተዋል። ይህ የ2000 ፓውንድ ከባድ ቦምብ ታግዶ ከነበረበት ተለቆ ወደ እስራኤል እንዲጓጓዝ ትራምፕ ይሁንታቸውን መስጠታቸው ጋዛን ከፍልስጤማውያኑ ነፃ የማድረግ እቅዳቸው ጋር ተዳምሮ ለ6 ሳምንታት ያህል ይቆያል በተባለው ተኩስ አቁም ስምምነት ላይ ስጋትን ስለመደቀኑ እየተነሳ ይገኛል። ይህን ተቃውሞዎች የበረቱበትን የትራምፕን እቅድስ እስራኤልም ሆነች ራሷ አሜሪካ ችላ ይሉታል ወይስ በኃይል ወደ ማስፈጸሙ ይገባሉ የሚለውን ጊዜ የሚፈታው ይሆናል።